አምቦ ሶሊ ሶሊ አምቦ ሶሊ
አምቦ ሶሊ።
ያው ስደተኞች በ real life የሚደርስባቸው ነገሮች እንደ ድንገትም ሆኖ ገጥሞናል። የምር እስርም ገጥሞናል።
ኢትዮጵያ ውስጥ ከቀን ወደ ቀን የሚሰማው ወሬ ለማመንም ለመስማትም የሚከብድ እየሆነ ተቸግረናል። የሰውን ገንዘብ ማጭበርበር በሰማይም በምድርም የሚያስቀጣ ትልቅ ወንጀል መሆኑ ይታወቃል። በተለይ ደግሞ በሞትና በሕይወት መካከል ያሉ ምስኪን ሰዎችን ገንዘብ አጭበርብሮ መብላት ከወንጀሎች ሁሉ የከፋ ወንጀል፣ ከኃጢአቶች ሁሉ የገዘፈ ኃጢአት ነው። የሰውን ገንዘብ ሰርቆ መብላት በማንኛውም ሰው ላይ የሚያስጠላ ተግባር ቢሆንም እንዲህ ያለው ስርቆት በታዋቂ አርቲስቶች ሲፈጸም ደግሞ የበለጠ ያስነውራል፣ ያሳፍራል። ከፍ ሲልም በኢትዮጵያዊነታችን እንድንሸማቀቅ የሚያደርግ የአብሮ መብላት መተጋገዝና መተሳሰብ ባህላችንን የሚያደፈርስ መጥፎ ልማድ ነው። ይህንን እንድንል ያስገደደን በዚህ አርቲስት ላይ ሰሞኑን የተሰራጨው አስደንጋጭ መረጃ ነው። ናታይ ጌታቸው የተባለው ይህ አርቲስት በሊቢያ ታግታ ለምትገኝ ኢትዮጵያዊት ያሰባሰበውን ገንዘብ በሚያሳፍር መልኩ አጭበርብሮ መውሰዱን ሰምተናል። መረጃው የተሰራጨው አንድ አፍታ በተባለው የዩቲዩብ ቻናል ሲሆን ይህ አርቲስት የፈጸመውን አስነዋሪ ድርጊት ይፋ ያደረገችው ደግሞ በሊቢያ ታግታ የምትገኘው ኢትዮጵያዊት ጓደኛ ነች። ጉዳዩን ይፋ ያደረገችው ሳባ ሀብተስላሴ የምትባል ሴት ስትሆን በሊቢያ ታግታ የምትገኘው ምስኪን ኢትዮጵያዊት ደግሞ ሄለን መኩሪያ ትባላለች። ምናልባትም ብዙዎቻችሁ ይህን ታሪክ ሰምታችሁ ሊሆን ይችላል። እኛ ይህን ቪዲዮ ያዘጋጀነው የተነገረውን ታሪክ መልሰን ለመናገር ሳይሆን በእገታ ላይ ለምትገኘው ምስኪን ኢትዮጵያዊት ማስለቀቂያ ይሆን ዘንድ የተሰበሰበውን ገንዘብ ቀርጥፎ የበላው የዘመን ድራማ ተዋናዩ አቶ ናታይ ጌታቸው ያጭበረበረውን ገንዘብ እንዲመልስ ጫና ለመፍጠር በማሰብ ነው። የታጋቿ ጓደኛ ከተናገረቻቸው ነገሮች የተወሰኑትን እናዳምጥ እስኪ።
ሊቢያ እገታ ላይ ሆና ስልክ ደወለችልኝ። ስልክ ስደወልልኝ ታግታ እንዳለች እና በጣም ከባድ ስቃይ ውስጥ እንዳለች ነገረችኝ። አሁንም እየተሰቃየች ነው። አሁንም እየተደበደበች ነው ያለችው። እግሯን ወደ ላይ አስረው ወደ ታች ዘቅዝቀዋት ራቁቷን ወንዶች በተሰበሰቡበት ከስር ደግሞ ጭስ ጭስ የጎማ ጭስ እያጨሱ በፌሮ ብረት የሚቀጠቅጧት ሰውነቷን እየተለተሉ እንዳለ ሰውነቷ አይታይም። ሰውነቷ ተተልትሏል። አካለ ጎዶሎ ሆናለች፣ በጥይትም ስለተመታች ማለት ነው።
የታገተችው ልጅ የተናገረችውንም እንስማ።
ለእናቴ አደራ ይቅርታ እሺ፣ ከፍቃድ ስልክ ወስደሽ ይህንን voice የሚያዳምጥ ህዝብ ደግሞ ካለ እስከ ነገ ጠዋት የሚችል ሰው ካለ ያወርድልኝ። ይህንን ስሰብ ማንኛውም ሰው ዝም እንዳይል። ነገ ጠዋት ካልወረደ በቃ ህይወቴ ታልፋለች። የመጨረሻ ቀን ነገ ጠዋት፣ እስከ ነገ ጠዋት ነው የተባልኩት። ስለዚህ የሚሰማ ሰው በእግዚአብሔር ስም ያለውን እጁን ይዘርጋል።
እንግዲህ ይታያችሁ ልጅቷ ወይም ደግሞ ታጋቿ ምን አይነት አጣብቅኝ ውስጥ እንዳለች እሷም ጓደኛዋም ከተናገሩት ነገር መረዳት ይቻላል። እንደ ሰለሞን ቦጋለ ያለ አርቲስት መኪናውን ጭምር እየሸጠ በኩላሊት የሚሰቃዩ ወገኖቹን ያሳክማል። እንደዚህ አይነት አርቲስት ደግሞ በሰው ሀገር ታግታ ለምትገኝ ምስኪን ሴት የተሰበሰበ ገንዘብ ቅርጥፍ አድርጎ ይበላል። ምነው የዘመን ድራማ ተዋናዮች በዘረፋ ስራ ላይ ተሰማራችሁሳ? የዘመን ድራማ ተዋናይ የሆነው ሄኖክ ድንቁ የሴቶችን ገንዘብ በማጭበርበር ቀደም ሲል ስሙ መነሳቱ ይታወቃል። አሁን ደግሞ ሌላኛው የዘመን ተዋናይ የሆነው ናታይ ጌታቸው በሕይወትና በሞት መካከል የምትገኝን ሴት ገንዘብ በመስረቅ ስሙ እየተነሳ ይገኛል። የኃጢአትና የግፍ ትንሽና ትልቅ ባይኖረውም ሄኖክ ድንቁ ሞልቶ ከተረፋቸው ሴቶች ነው ገንዘብ አጭበርብሮ የበላው። የዚህ ደግሞ ይባስ ሰው እንዴት በሰው ሀገር ታግታ ለምትገኝ ምስኪን ኢትዮጵያዊት የተሰበሰበን ገንዘብ አይኑን በጨው አጥቦ ይሰርቃል? አረ አንተስ ለጉድ ነው። እውነት እህት የለህም? እናት የለህም? እውነት ለመናገር የደምቢዶሎ ዩኒቨርሲቲ ተማሪዎችን ካገቱ ሽፍቶች ለይቼ አላይህም። ሁኔታዎች አልመቻች ብለው ነው እንጂ አንተም ከማገት ወደ ኋላ አትልም። ምክንያቱም የታገተችን ሴት ገንዘብ ሰርቆ መብላትም ሆነ ሴት አግቶ በማስፈራራት ገንዘብ መሰብሰብ ምንም ልዩነት የላቸውም። ስደት ምን ያህል ከባድ መሆኑን በእውነትም ባይሆን በድራማ እንኳን አይተኸዋል። ዘመን ድራማ ላይ የበረሃ ተጓዥ ስደተኞችን ወክለው ከሚተውኑ አርቲስቶች አንዱ ነህ። እዚያው ድራማ ላይ ስደተኛ ሆነህ ስትተውን በአጋቾች ተይዘህ የእውነተኛውን ዓለም መከራ በድራማም ቢሆን አይተኸዋል። የስደት ሕይወት እንኳን በእውኑ ዓለም ይቅርና በድራማ እንኳን ከባድ መሆኑን ካንተ በላይ የሚያውቅ የለም። ለዚህ እውነታ ካንተ በላይ ማረጋገጫ ማቅረብም ይከብዳል። ምነው ታዲያ የምስኪኗን ታጋች ገንዘብ ቅርጥፍ አድርገህ ለመብላት አልከበደህም? የታገተችዋን ልጅ ገንዘብ አጭበርብሮ የበላው ናታይ ጌታቸው የተባለው ይህ አርቲስት በአንድ ወቅት በዘመን ድራማ ላይ ስደተኛ ሆኖ መስራቱ ምን ያህል ከባድ እንደሆነ እንዲህ በማለት ገልጾ ነበር።
ያው ስደተኞች በ real life የሚደርስባቸው ነገሮች እንደ ድንገትም ሆኖ ገጥሞናል። የምር እስርም ገጥሞናል። የስደቱ part ላይ ስንሰራ ያለው የሙቀት ረሃቡ፣ ምግብ ከከተማ ነው የሚመጣልን፣ እኛ የምንሰራው ገጠሩ ክፍል ነው እና በጣም እንራባለን፣ እንጠማለን። ስቃዩም አይሰማን ወንድሞቻችን እህቶቻችን በየበረሃ የቀሩትን ስናስብ፣ ምክንያቱም ዳይሬክተሮቻችንና ጸሐፊዎቻችን በጥናት የተደገፈ ስራ ነበር የሚሰሩልን እና እነሱን በምናነብ ሰዓት ሌላው ሕዝብ እየደረሰበት ያለውን ስቃይ ስናይ የኛ ምንም አይደለም፣ ቢያንስ ምግብ ይመጣልናል፣ ካሜራ ፊት ለፊታችን አለ፣ እሱ ያጽናናናል እና ትንሽ ከሱ የሚለየው ካሜራና ዳይሬክተር ስላለን እንጂ የምር ስቃዩን እንሰቃየዋለን። ሙቀቱና አቧራው የምር ነው፣ ሜካፕ የለውም፣ የምር አቧራ ነው። የምር መድማትም የቆሰለም የተቆረጠም አለ ከየመሃላችን።
እንግዲህ ይታያችሁ የስደት ሕይወት እንኳን በሆኑ ዓለም በድራማ እንኳን ከባድ መሆኑን ከሱ በላይ ማስረጃ ማቅረብ ይከብዳል። ይህንን እያወቀ በሊቢያ ታግታ የምትገኝን የአንዲት ምስኪን ነፍስን ገንዘብ እንዴት አስችሎ በላ? ኧረ አንተስ ለጉድ ነው። እናንተ ታዋቂ ነን የምትሉ ሰዎች ይህን ያህል አጭበርባሪ ከሆናችሁማ ማን ነው የሚታመነው ታዲያ? በሊቢያ በአጋቾች እጅ ውስጥ ያለችው እህት ብትሆን እውነት ደፍረ ገንዘቧን ቀርጥፈ ትበላ ነበር? በእውነቱ ያሳዝናል። መኪናውን ጭምር በመሸጥ ለታመሙም ሆነ ለተቸገሩ ሰዎች በመድረስ የሚታወቀው አመለሸጋው ሰለሞን ቦጋለ ካንተና ከመሰሎች ጋር አብሮ መተወኑ ያበሽቃል። አንተና መሰሎች ከሰለሞን እኩል አርቲስት ተብላችሁ መጠራታችሁ በራሱ ለኪነ ጥበቡ ኢንዱስትሪ ውርደት ነው። ዘመን ድራማ የነውረኛ አርቲስቶች ጥርቅም ነው ብለን እንዳንደመድም ሰለሞን ቦጋለና መሰል ደግ ልብ ያላቸው አርቲስቶችን ክብር መንካት ይሆንብናል። ባለፈው ሄኖክ ድንቁ፣ አሁን ደግሞ አንተ ዘመን ድራማን ሰዎች በመጥፎ ትዝታ እንዲያስታውሱት እያደረጋችሁ ነው። የዘመን ድራማ አዘጋጆች ሆይ የፈለጋችሁትን አርቲስት የማሰራት መብት ቢኖራችሁም እንዲህ ያለ ከባድ ነውር በመፈጸም ብዙዎችን ያሳዘኑ ተዋናዮችን ከድራማው በመቀነስ በሊቢያ ታግታ ከምትገኘው ኢትዮጵያዊት ጎን እንድትቆሙ ጥሪ ማቅረብ እንፈልጋለን። ከቻላችሁ ደግሞ አርቲስት ተብዬውን በማግባባት ገንዘቡን መልሶ በሞትና በሕይወት መካከል ታግታ የምትገኘው ኢትዮጵያዊት ነፃ እንድትወጣ ብታደርጉ በሰማይም በምድርም በረከት ታገኛላችሁ ብለን እናምናለን። ናታይ ጌታቸው የተባለው ይህ አርቲስት በታገተችው ልጅ ስም የሰበሰበው ገንዘብ 3000 የአሜሪካ ዶላር በኢትዮጵያ ብር ደግሞ ከ60 ሺህ ብር በላይ እንደሆነ የታጋቿ ጓደኛ ተናግራለች። ግለሰቡ ወይም ደግሞ አርቲስት ተብዬው ገንዘቡን በጸባይ ለመመለስ ፈቃደኛ ካልሆነ ማስረጃ አሰባስቦ በሕግ ፊት መገተር አማራጭ የሌለው ጉዳይ ነው። ግለሰቡ በታጋቿ ስም ገንዘብ መሰብሰቡን የሚያስረዱ የድምፅና የ text መልእክቶችን እንዲሁም ደግሞ ሌሎች ማስረጃዎችን ሰብስቦ ጉዳዩን ወደ ሕግ መውሰድ ተገቢ ነው ብለን እናምናለን። አርቲስት ተብዬው ለታጋቿ የተሰበሰበውን ብር ማጭበርበሩ ብቻ ሳይሆን አጋቾቹ ልጅቷን ለመልቀቅ የጠየቁት ወይም ደግሞ የተደራደሩበት ገንዘብ ቶሎ እጃቸው ላይ ባለመግባቱ በታጋቿ ሕይወት ላይ ለሚወስዱት የከፋ እርምጃም ይህ አርቲስት ተጠያቂ ነው። ግለሰቡን ለሕግ የማቅረብ ሙከራ እንዳለ ሆኖ ይህን አሳዛኝ ተግባር የሰማችሁ ኢትዮጵያውያን በሙሉ በማህበራዊ ሚዲያ ላይ ጠንከር ያለ ዘመቻ በመክፈት አርቲስት ተብዬው ገንዘቡን እንዲመልስ ጫና ማሳደር ይኖርብናል። ጫና ማሳደር ይኖርብናል። የታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎችን ለማስለቀቅ እንደተካሄደው ዘመቻ በዚህ አርቲስት ላይም ተመሳሳዩን ነገር በማድረግ ገንዘቡን መልሶ በሊቢያ በሞትና በሕይወት መካከል ታግታ የምትገኘው ኢትዮጵያዊ እህታችን እንድትለቀቅ የቻልነውን ሁሉ እንድናደርግ በፈጣሪ ስም ጥሪ እናስተላልፋለን። ቸር ያሰማን። ይህ መልእክት ለብዙሃን እንዲደርስ share በማድረግ የታገተችውን ነፍስ ነፃ እናውጣ። ቸር ያሰማን። ሰላም ለእናንተ ይሁን።
ብዙ ስቃዩ ማይሰማን ወንድሞቻችን እህቶቻችን በየበረሃ የቀሩትን ስናስብ፣ ምክንያቱም ዳይሬክተሮቻችንና ጸሐፊዎቻችን በጥናት የተደገፈ ስራ ነበር የሚሰሩልን እና እነሱን በምናነብ ሰዓት ሌላው ሕዝብ እየደረሰበት ያለውን ስቃይ ስናይ የኛ ምንም አይደለም፣ ቢያንስ ምግብ ይመጣልናል፣ ካሜራ ፊት ለፊታችን አለ፣ እሱ ያጽናናናል።
እኔ የእናትሽ ልጅ አይደለሁም ይህን ሁሉ ብር የምሰጥሽ፣ ኢትዮጵያ ላይ አንድ እንጀራ 12 ብር በገባበት ሰዓት ይህን ሁሉ ገንዘብ ልሰጥሽ ነው ወይ አለኝ።